ዘማዊ ናት። ፈልጋ በወለደች ህይወቱን በጥብጠዋለች። እከ ምን አባቷ ይሁንላት። Hello።
ሰላም ጤና ይስጥልኝ እህታችን፣ እንደምን አለሽ?
እግዚአብሔር ይመስገን፣ እንደምን አለ?
አለው ደህና ነኝ። የእከ ወይም ደግሞ የንብረት ገላው እህቱ ነሽና እንደው ምንድን ነው አሁን ይህን ሰሞን እንግዲህ የእከ ስም እየተብጠለጠለ ይገኛል። ሶስት ልጆችን አስወልዶኝ ክዶኛል፣ ጥሎኝ ጠፍቷል የምትል አንዲት እንስት ወደ ሚዲያ መታለችና እንደው እውነታው ምንድን ነው?
በመጀመሪያ ምንም ልጆቹን የካደበት አግባብ የለም። ልጆቹን አልካደም። ያው ልጁን መጀመሪያ ልጁን የሚያውቀውን እንግዲህ ተገዶ ቢወልድም፣ ባልፈለገው ሁኔታ ቢወልድም ግን የመጀመሪያ ልጁን እየረዳ ነው ያለው።
ተገዶ ቢወልድም ስትይ እንደው አልገባኝም። ምን ለማለት ይሆን?
ማለት እሷ ፈልጋ ነው፣ ሆን ብላ ልታስረው ፈልጋ። ብዙ ጊዜ ጓደኝነታቸው ውስጥ መግባባት አልነበረውም። በፍቅር መጀመሪያ ቢገናኙም ከዛ በኋላ ግን ፍቅራቸው ሊቀጥል አልቻለም።
እሱ አልፈለገም ማለት ነው።
አዎ፣ በጣም ኃይለኛ ሴት ናት። በጣም ተሳዳቢ ሴት ናት። በጣም ኃይለኛ ሴት ናት እና ሊግባቡ አልቻሉም። ግን በዚህ መሀል እሷ ማሰሪያ ይሆናል ብላ አሰበች እና
እሺ፣ እንደው አሁን አንቺ እንደምትይኝ ተገዶም ከሆነ፣ ለማሰርም ከሆነ፣ አስገድዳውም አታላውም ከሆነ አንድ ልጅ ሊወለድ ይችላል። እንዴት ሁለት ልጅ ሊወልድ ቻለ ታዲያ? አሁን ሁለተኛውንም ጊዜ አስገድዳው ደፈረችው ነው?
እሱን ልነግርህ ነው እኮ። አሁን በዚህ መሀል አንድ ልጅ ተወለደች። እንግዲህ በእሷ ልጅ ብዙ መከራዎችን አይቷል። በጣም በቃ ወንድማችን በጣም ተጨንቋል ከሚባለው በላይ ስቃዩን ነው ያሳየችው እና ልጅቷን መጠቀሚያ እያደረገች እንግዲህ እርጉዝም ሆና እየዞረች እንደዚህ አደረገኝ እንዲህ አደረገኝ እያለች በጣም አየችው እና ከዛ በኋላ ግን ተነጋግረው ተወያይተው ልጅቷ ከተወለደች በኋላ እንዲረዳ ተወስኖ ይረዳ ነበር።
እኮ እሱም እኮ የተወሰነው እንግዲህ ከሳራ እንደሰማነው ከሆነ በግድ ሕግ አስገድዶት እንጂ ልጁን እኮ አምኖ አይደለም። ሕግ አስገድዶት ልጅህን እርዳ ብሎት እሱም ደግሞ የመጀመሪያ ጊዜ 2000 ብር ለአንዲት ልጁ እሱም በግዴታ ማለት ነው።
ከዛ በፊት እኮ ተስማምቶ ይረዳት ነበር። ግን ተጨማሪ ገንዘብ ፈልጋለሁ ብላ ህግ ጋር ሄደች። ይሁን የህፃናትና የሴቶች መብት ላይ ነው የሄደችው። እሺ ብሎ ልጁን ስለሚወዳት የተፈቀደውን ብር ወይም የተወሰነለትን ብር እየሰጠ፣ ከዛም በተጨማሪ ደግሞ ለልጅቷ ያስፈልጋል ወይም እኔ እፈልጋለሁ ብር እፈልጋለሁ ብላ በደወለችለት ቁጥር፣ ብር ያስፈልገኛል ይሄን ነገር እፈልጋለሁ ባለች ቁጥር ያደርግላታል።
ታዲያ ለምንድን ነው እሷ ለምን መዋሸት አስፈለጋት? ለምንድን ነው እንደዚህ የተንገሸገሸችው? እንደሚበድላት እንደሚጨቁናት እንደውም እኔን ዘማዊ ነሽ ብሎ እስከ ማለት እንግዲህ ሶስት ልጅ ያስወለዳትን ውድ ሚስቱን ከእሷ እንግዲህ ሶስት ልጆችን ወልዷል። እሷን ዘማዊ ነሽ እንደ ሴተኛ አዳሪ ተመልክቷት እንደ መጠቀሚያ ነው እንደ ዕቃ ነው የተጠቀመኝ ነው እንግዲህ ብላ እያለች ያለችው።
ያው ይሄ እንግዲህ
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ ለእናንተ እንግዲህ ሰሞኑን መነጋገሪያ ነው። ተጨማሪ ደግሞ እንደምታውቁት ሁላችሁም የንብረት ገላው ወይም እከ ሰሞኑን ጋብቻ መፈጸሙን ታውቃላችሁ በቅድስት ቤተክርስቲያን። ከዛ ሲቀጥል ደግሞ አስቀድሞ የነበረውን ሕይወት እንደምትመለከቱትም የልጆች አባት ነበር። ተጨማሪም ደግሞ የልጆች አባት ከመሆኑም ባሻገር አንድ ልጅ ሆኖ በቀጣይም ሁለት መንታ እንደተወለዱ በጠቅላላው የ11 ዓመት ቆይታ እንዳላቸው ከመጀመሪያ ፍቅረኛው እንደምንመለከተው ይሆናል። መጀመሪያ አስቀድማችሁ በሰማችሁት ድምፅ ማለት ነው። ይህንን ስነግራችሁ አስቀድሜ የንብረት ገላው እህት የተናገረችውንም እንግዲህ መሰረት ወይም አብነት አድርጌ ለእናንተ ላቀርብላችሁ ወድጃለሁ ማለት ነው። ይህንን ፕሮግራም ሳቀርብላችሁ አንዳንድ ሰዎች ቅድስት ቤተ ክርስቲያን ስህተት ነው ያደረገችው፣ ተሳስታለች፣ ስለዚህ በስህተት ጎዳና ነው የሄደችው፣ እንዴት ታጋባለች የተባለውን ጥያቄ መልስ ይዤላችሁ ቀርብ ያለው ማለት ነው። ይህንን እንግዲህ ስነግራችሁ ታዲያ በወንድማችን ያለውን ነገር ልንገራችሁና በቀጣይ ደግሞ ቅድስት ቤተክርስቲያን እውነት አውቃ ተሳስታ ነው ያደረገችው ወይስ አይደለም የሚለውን ነገር በዝርዝር ይዤላችሁ እቀርባለሁ ማለት ነው። እንግዲህ ወደ ትዳር ህይወት አስቀድሜ የምነግራችሁ እንግዲህ ምናልባት ትምህርት ልትወስዱ ትችላላችሁ። ከዚህ መካከል አንድ ሰው ይሆነኛል ወይም ይስማማኛል ወይም ከሱ ጋር እግባባለው ብሎ ያሰበው አስተሳሰብ ወይም አመለካከት ይዞ የሚሄድበትና የሚጓዝበት ነው ትዳር። አብዛኛውን ጊዜ ትዳር እንግዲህ እንደሚፈርሰው እንደምናውቀው የመጀመሪያ ግንኙነት በጣም የሆነና ወይም የተሻለ የሆነና መጨረሻ ግን ባዶ መሆኑን የሚያሳይ ነው በትዳር ህይወት ውስጥ። እንግዲህ እንደምንመለከተው 11 ዓመት ሙሉ ሲቆይ የነበሩት እውነት ለመናገር ወንድማችን ንብረት ገላ ወይም እከ በስህተት ጎዳና እንደሄደ አይነት ነገር እና ይቅርታ እንደጠየቃት እሷም ደግሞ ማግባቱን ሰምታ በልህ ወይም በቁጭት እንደተናገረች የሚያሰማን ወይም የሚነግረን ነገር ነው ማለት ነው። በእርግጥ ስህተት የተፈጠረው ወይም ኃጢአት የሆነው የመጀመሪያ ሳይስማሙ ሳይግባቡ ከትዳር በፊት አስቀድሞ ያደረጉት ነገር ኃጢአት ነው። በማንኛውም ክርስቲያን አንድ ክርስቲያን ወደ ጋብቻ ከመምጣቱ በፊት ወይም ወደ ጋብቻ ወይም ወደ ትዳር ህይወት ውስጥ ከመግባቱ በፊት የሚደረግ ሴት ወይም ወንድ በመካከል የሚያደርጉት ይሄ ዝሙት ነው የሚባለው። ቅድስት ቤተክርስቲያን የምታስተምረውም የምትናገረውም ነገር ዝሙት ነው። ስለዚህ አስቀድማችሁ ከመጋባታችሁ በፊት ድንግልናቸውን ሊጠብቁ ያስፈልጋል የሚል የቅድስት ቤተክርስቲያን ትምህርት አለ። ነገር ግን ይሄንን ትክክለኛውን ነገር የፈጸመ ወይም ትክክለኛውን ነገር ያደረገ ሳይፈጽም ቅድመ ጋብቻ ዝሙት ሳያረግ ቅድስት ቤተክርስቲያን ታላቅ የሆነ ሽልማት ትሸልመዋለች። ይህ ምንድነው? በተክሊል እንዲያገባ ይደረጋል ማለት ነው። የዚህ ሁለቱ ልዩነት ምንድነው? ታላቅ የሆነ ህብረትን ፈጥሮ እስከ ፍጻሜው እንዲደርስ ያደርጋል ማለት ነው። ሁለተኛው ደግሞ ድንግልናቸውን ካጡ ሁለቱ ግዴታ በቤተ ክርስቲያን ስርዓት አገቡ ማለት አይደለም። በቁርባን ስርዓት ማግባት ይችላሉ ማለት ነው። ይህንን ደግሞ ቅድስት ቤተ ክርስቲያን የራሳቸው የሆነ ቅድስናን እንድትሰጥ ያደርጋል ማለት ነው። ኃጥኡን ንስሐ ገብተው ኃጥኡን ድንግል እንዲሆንበት የሚያደርግበት ሂደት የቅድስና ደረጃ ነው ማለት ነው። ይህ ማለት እንግዲህ አንድ ሰው ኃጢአቱን ከተናዘዘ፣ በደሉን ለንስሐ አባቱ ለመምህሬ ንስሐው ከተናገረ ኃጢአት የለበትም። የቀደመውን ረስቶ ለወደፊት ያለውን ሕይወቱን የሚጠነቀቅበት ነው ማለት ነው። ስለዚህ አስቀድሜ እንግዲህ እንደነገርኳችሁ፣ አስቀድሜ ቪዲዮን እንዳሳያችሁ ውድ ተመልካቾቼ፣ እንግዲህ ያው አንድ ሰው የወደደውን የመረጠውን የፈቀደውን ማግባት ይችላል ማለት ነው፣ የወደደውን። አለበለዚያ ግን ሳይጥመው አንድ ሰው ቅዱስ ጳውሎስም እንደነገረን ሰው የወደደውንና የመረጠውን አብሮት የመኖር መብት አለው መርጦ ማለት ነው። እነዚህ ሰዎች እንግዲህ በመሀል 11 ዓመት ሙሉ ሲኖሩ 80 የላቸውም፣ እውነት ለመናገር ማለት ነው። 80 የላቸውም። 80 ካለመኖራቸው የተነሳ ለዚህ ተዳርገዋል። 80 ኖሮትም የሚፋታ አለ አይደል እንዴ? እኔ ወንድማችንን እየወቀስኩት እንዳልሆነ ትረዱኛላችሁ ብዬ አስባለሁ። እህታችንንም እንደዛው። ምክንያቱም አንድ ሰው በዛ ህይወት ውስጥ ካልተመቸው ወይም መንገዱ አልሰምር ካለው መንገዱን ቀይሮ የመሄድ ወይም ሌላ የማግባት መብት አለው። ከማግባቱ በፊት ነው ታዲያ ይሄንን ነገር ማድረግ የሚችለው። ስለዚህ ይህንን እንግዲህ ልነግራችሁ ወደድኩ። አስቀድሞም እስኪ ምን ትለናለች የሚለውን ነገር በሰፊውና በዝርዝሩ የምነግራችሁ ነገር ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠየቅኳችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ።
የእሷ ስሜቷ ነው ይሄ፣ ራሷ ለራሷ የምትሰጠው ስም ነው እንጂ እሱ በጭራሽ ጓደኛዋ ነበረ። በጓደኝነት እያሉ እንግዲህ ይሄ ልጅ ተረገዘች። ከዚች ልጅ በኋላ ይገናኙ ነበር በልጅቷ ምክንያት በተለያየ አጋጣሚ። ግን ግንኙነታቸው ምንድን ነው? ሲገናኙ በሆነች አጋጣሚ ይግባባሉ፣ ሻይ ቡና ብለው ምናምን።
አብረው አደሩ። ሁለተኛው የሆነው ሁለተኛውም እንዲህ ነው። በቃ
በቃ ይሄ ማለት እንደዚህ ቀለል ያለ ነው። ለሁለተኛ ጊዜም ሻይ ቡና ብለው አንድ ላይ አደሩ እና አሁን እቺ ሴት ምንድን ነው ተስፋ የምታደርገው? ይሄ ሰውዬ ከአንድም ሁለት ሶስት ልጆች ከሷ ሲወልድ በቃ ይሄ ሰውዬ ባሌ ይሆናል፣ ከኔ ጋር ይሆናል፣ ለልጆቹ ሲል ይሰበሰባል ብላ ታስባለች። እና እሱ እንደ ሴተኛ አዳሪ አስቧት እንደ ፖፖን የተጠቀማት ማለት ነው። ሶስት ልጆችን ከወለደ በኋላ ከእሷ ሶስት ልጆችን አስወልዶ እንደገና ሌላ ሚስት ደግሞ ድል ባለ ሰርግ በቤተ ክርስቲያን አባቶችን ልክ ሴት ተመልክቶ እንደማያውቅ አባቶችን ሰብስቦ ነው እንግዲህ አሁን ሲያገባ የተመለከት ነውና እንደው ይሄ ምን ማለት ነው?
ይሄ ማለት እንግዲህ በመጀመሪያ ትዳር የሚባል ነገር ትዳር ላይ ትዳር አይደለም የሚደረገው። ትዳር አልነበራቸውም። በጓደኝነት እያሉ ልጅ ወለደችው። ሶስት ሳይሆን ሁለት ልጅ ነው ማለት አንደኛው ሁለተኞቹ ልጆች መንታ ናቸው እና በሁለት ጊዜ ግንኙነት ነው ሶስት ልጅ ያፈራው። ግን በዚህ ግንኙነት አብሮ ኖሮ አብሮ እየኖረ አይደለም እነዚህ ልጆች የተወለዱት፣ በጓደኝነት እያሉ ነው እነዚህ ልጆች የተወለዱት።
የእከን ወይም ደግሞ የባሏን የልጆቿን አባት የልጆቼን አባት ማግባት እንኳን ልክ እንደ ማንኛውም ሰው እንደ ባዳ ከፌስቡክ ነው የተመለከትኩት እኮ ነው ያለችው አይደል?
አዎ፣ ግን text አድርጎ ይቅርታ አድርጊልኝ እስከዛሬ ለበደልኩሽ፣ እኔም ከበደልኩሽ አንቺም የበደልሽኝን ይቅር ብዬሻለሁ፣ እኔም የበደልኩሽን ይቅር በይኝ ብሎ text እንዳደርግላት በአንደበቷ ስትናገር
እኮ ምን ማለት ነው ታዲያ ይሄ?
እኛም ደግሞ ደርሶ በቃ እሱ እኮ ለእሷ ክብር ሰጥቷታል። እንግዲህ ጓደኛ ሚስቱ ባትሆንም ባይመለከታትም በትዳር ውስጥ አብረው አይደሉም ያሉት። በጓደኝነት ልጅ ወልዳለች። ለልጆቹ ደግሞ ይረዳል። ሕግ የፈረደበትን ወይም በሕግ የተፈረደበትን እየረዳ ነው ያለው። ልጆቹ አልካደም፣ ግን እሷ ጋር መኖር አይችልም። በቃ አይስማሙም፣ አይግባቡም። መኖር ስለማይችሉ ህይወቱ ይቀጥላል። ማግባት የለበትም እሱ መኖር እሱ የሚወደውን ሰው አግብቶ መኖር የለበትም። የግድ ልጅ
ለሶስት ልጆቹ እናት ሲል መስዋዕትነትን መክፈል የለበትም። ለሶስት ልጆቹ ሲል
ለምን ሲጀመርም እኮ በፍቅር ላይ ያሉ አይደለም ልጆች የተወለዱት፣ በጣም በብዙ መከራ ነው
እኮ። ልጆቹ እነዛን የመሳሰሉ ቆንጆ ቆንጆ ልጆቹ እንዴት በፍቅር ሊያስተሳስሯቸው አይችሉም?
ምንም ዋጋ የሚያስከፍለው ነገር የለም። አሁን እሱ ልጆቹን መርዳት ነው የእሱ ኃላፊነት ነው። ለልጆቹ ደግሞ እየረዳ ነው፣ የሚጠበቅበትን ነገር እያደረገ ነው። በተለያየ ጊዜ ገንዘብ ብላ በጠየቀችው ቁጥር ገንዘብ እየረዳት ነው።
እያለቀሰች ደም እንባ እያለቀሰች የሶስት ልጆቹ እናት አሁን ማለት እንደው አንዲት ሴት ልጅን በዚህ መልኩ መበደል ምን አስፈለገ?
በጭራሽ አሁን ምልህን እኮ የሰማኝ አይደለም። በጭራሽ አልበደላትም።
በጣም ትልቅ በደል ደርሶብኛል ነው አይደል እንዴ ብላ ያለችው?
ምን አይነት በደል? አሁንም እኮ ሚዲያ ላይ ወጥታ በነገርህ ላይ በስነ ስርዓት አዳምጣት ከሆነ ከኔ ጋር በፊትም ቢሆን ግንኙነት የለንም። እየመጣ የሆነ ሰዓት እንገናኛለን፣ ከዛ ይሄዳል። ሲፈልገኝ ያገኘኛል፣ ስፈልገው አገኘዋለሁ እንጂ ከዛ ውጭ አብረን አልኖርንም፣ ከኔ ጋርም አልኖረም። ግን አሁን ላይ ያሳሰበኝ ያለችው ነገር ምንድን ነው? በሚዲያ ድል አድርጎ ሰርጉን አጭቦ መደገሱ ምን ማለት ነው? ይሄ እንዴት ሊሰማት ይገባል? የልጆቿን እናት
ለምንድን ነው የማይሰማት? ልጆቹ አይሰማትም ወይ? ልጆቿ አይሰማቸውም? የሱስ ልጆች አይደሉ? እንግዲህ አባታቸው ሌላ ሚስት ሲያገባ እነዚህ ልጆች አሁን እቺ አፎሚያ የ9 ዓመት ልጅ ነች፣ ታስባለች፣ ታገናዝባለች። እንደው እዚች ልጅ ጭንቅላት ላይ ምንድን ነው የሚቀረጸው? አባቷ እናቷ
ለዚህ ልጅ ጭንቅላት አባቷ ብቻ አይደለም ማሰብ ያለበት፣ እናቷ አሁን በሚዲያ ወጥታ እያለቀሰች ተበድያለሁ ማለቷ የዚችን ልጅ ጭንቅላት አይነካ። እሱም ማዋረድ ብቻ ነው። ትልቅ ሰው ስለሆነ፣ የሚታወቅ ሰው ስለሆነ እሱም ማዋረድ፣ እሱን ዝቅ አድርጎ ማሳየትን ብቻ ነው የፈለገችው እንጂ ለልጇ የምትጨነቅ እናት አይደለችም በጭራሽ።
ምን እከን ወይም ደግሞ የልጆቿን አባት አዋርዳ ምን ታገኛለች? ምን ትጠቀማለች?
በቃ ትቷት ስለሄደ ወይም ስለማይፈልጋት እሱ የመረጠውን የወደዳትን ሴት ስላገባ ቅናት ያለባት ነው። ልታዋርደው ፈልጋ ነው ሚዲያ ላይ የመጣችው እንጂ ምንም ከሱ እኮ ባሏ እንዳልነበረ፣ አብረው እንደማይኖሩ፣ ከዚህ በፊትም ምንም ግንኙነት እንደሌላቸው፣ ረጅም ጊዜ ተገናኝተው እንደማያውቁ እያወራች ያለች ሴት አፈቅረዋለሁ አላለችም። አሁንም ቢሆን አብሮኝ እንዲኖር ፈልጋለሁ አላለችም። እንዴት ሚዲያ ላይ ጮክ ያለ ሰርግ ይደግሳል? ይሄ ደግሞ መብቱ ነው። በቃ የራሱ life ነው። ይሄ ህይወቱ ነው። አንዴና አንዴ ነው የሚያገባው እኮ የሰው ልጅ በቃ። እና በህይወቱ የወደዳትን ሴት አግኝቶ አጩሆ ደግሶ ማግባቱ ምንም አይነት ጥፋት አይደለም። በቃ ይሄ ከጥፋት ሊቆጠር አይገባም።